ደግሞ ከተገናኘ ረጅም ጊዜ ስለሆነ ናፍቆኛል።
Namni hundumtuu yoo si ilaalu laphee koo na dhaabbata.
ለምን አይዘኝም እንዴ? ሰው አይደለም?
አይ ከዚህ ቀደም
ቤተሰብ ፍቅር ማይዘው ሰው አለ እንዴ?
ግን ደግሞ አንዳንድ ጊዜ እንዳልሽው ህይወት ይቀጥላል።
ሰላም ውድ የተከበራችሁና የተወደዳችሁ የአብርሽ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው እንግዲህ ከዚህ በፊት ለማታውቁኝ ኪያ እባላለሁ። በሌላ YouTube channel ላይ እየሰራው ነበረ። አሁን ላይ ግን እየሰራው አይደለም። የምታውቁኝ ደግሞ ያው እንግዲህ ታውቁኛላችሁ። ዛሬ በአብርሽ ቤተሰብ ተከስቻለሁ እና እንግዲህ እንዴት መጣች በአብርሽ ቤተሰብ እንዴት ዛሬ ተገኘች ካላችሁ ያው አብርሽ ሰሞኑን ያለበት ሁኔታ ጥሩ ስላልሆነ አሪፍ ነገር እንዲፈጠር ወደ ራሱ እንዲመለስ ከቀልቡ እንዲሆን ብዙ ነገሮችን challenge እያደረገ ስለሆነ like እሱን እንዲያስተካክል ለማናገር ነው ዛሬ የተገናኘነው። እንግዲህ ለአብርሽ ደውዬለታለሁ፣ እየመጣ ነው። ያው እንግዲህ የነበረበትን ሁኔታ ታውቃላችሁ። እኛም ጥሩ ነገር ላይ አልነበርንም እና በአንድ ወቅት ደግሞ ጥሩ ነገር ያሳለፋችሁ ሰዎች ተጎድቶ ወይ ደግሞ የሆነ መጥፎ ሁኔታ ላይ ሆኖ ስታዩት ከባድ ስለሆነ ማለፍ ስለማይቻል እንግዲህ እሱን ነገር ለማስታረቅ ነው ዛሬ በሱ ቻናል የተገኘሁት እና ቤተሰቦች እንግዲህ ደውዬለታለሁ፣ ይመጣል። እና ከዚህ በፊት ቤተሰብ ያልነበራችሁ ካላችሁ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። እንግዲህ ትደርሳለሁ ብሎ ነበረ፣ እንጠብቀው ትንሽ እና እንግዲህ ያው ቪዲዮ ላይም ሳየው በጣም ከስቶብኛል። እንግዲህ እስቲ አሁን ደግሞ ከመጣ ትንሽ ጊዜም ቪዲዮ ላይ ምናምን ስለቀረ በዛ ጊዜ ለውጥ ካለ ወይ ከባሰበት እንግዲህ አብረን የምናየው ይሆናል። እና ደግሞ ከተገናኘ ረጅም ጊዜ ስለሆነ ናፍቆኛል። እና እንግዲህ ቤተሰቦች አብራችሁን ቆዩ፣ ምን እንደሚለን እናያለን። እወዳችኋለሁ።
ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቅ ነው ይሳለም ለደስታዬ ልክ የለም እኔ አላምንም ምንድነው ሳሳልቤ።
እንግዲህ ቤተሰቦቻችን አብርሽ ደርሷል፣ እየመጣ ነው።
መቅረቱ ነው ችግሩ መመለስ ቁም ነገሩ።
ወይኔ ፈርቻለሁ። መጣ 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 ቤተሰብ።
ነይ እስኪ።
አብርሽ እንዴት ነው? አማን ነው? እንዴት ነው? አሁን ነበረ ስሙ ፀጉሬን አበላሸብኛለሁ። እንዴት ነህ? አለሁ እግዚአብሔር ይመስገን።
ከስንት ጊዜ በኋላ?
አዎ በጣም ከረጅም ጊዜ በኋላ። ያው ቤተሰቦች እንግዲህ ምንድን ነው ደግሞ እንደዚህ የከሳው? ከስቷል።
ሰላም ነው?
አዎ ቤተሰቦቻችንን ሰላም በልና ቤተሰቦች አዎ።
እሺ ካሜራ ይዘሽ ምናምን ማለት ከረጅም ጊዜ በኋላ የተገናኘ ነው።
አዎ በጣም ከረጅም ጊዜ በኋላ።
አይ ደስ ይላል በጣም ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል በጣም። እኔ ራሱ እውነት እውነት ደስ ብሎኝ
ካሜራ ይዘሽ ምናምን ስትመጪ እኮ ደነገጥኩ።
አይ ኧረ ምንም አይደለም። ያው እንግዲህ ያው እንደምታውቀው ረጅም ጊዜ ሆነ ቪዲዮ ከሰራ ቆየህና እሱ ነገር አሳስቦኝ እንደ ጓደኛ ትንሽ ከንክኖኝ ነበርና ዛሬ እስቲ ጠርቼ ቪዲዮን በዛው ከፍተህ ቤተሰቦች ጋር እንድታወራ ያለውን ነገር እንድትል።
ይመስለኛል። ውድ ቤተሰቦቻችን አንቺም ቪዲዮ እየሰራሽ ነበር አይደል?
አዎ።
አይሻለሁ እኮ እና ግን ደግሞ
አቁም ያለው እኔም ያው
እኮ አይ ግን ያው አንድ መስመር ላይ ሆነን ተላልፈናል።
አዎ።
እና ሰላም ነው?
እግዚአብሔር ይመስገን ሰላም ነው። እንዴት ነህ አብርሽ?
ይቅርታ አድርገሽኛል?
አዎ ኧረ ይቅርታ አድርጌልሃለሁ፣ ችግር የለም። ይቅርታ ባላደርግልህ እኮ እዚህ አንገኝም ነበር አይደል?
አይ ያው በመሀላችን የሆነ ችግር ተፈጥሮ ነበር ብዬ ነው።
በጓደኝነት መሀል የሚያጋጥም ነገር ነው። እኔ ይቅርታ አድርጌልሃለሁ፣ ይልቅ አንተ ይቅርታ አድርገልኝ።
ይሄንን ነገር ደግሞ ያው ካሜራ ይዘሽ ስለመጣሽ ያው በጣም shame ይዞኛል። ከካሜራ ጀርባ እናወራለን።
እናወራለን። ኧረ ችግር የለውም።
አይ እና እንዴት ነሽ?
እሺ። እግዚአብሔር ይመስገን ደህና ነኝ። እንዴት ነህ? ቤተሰቦች ከረጅም ጊዜ በኋላ ስላገኘሁት የምር ደስ ብሎኛል። ረጅም ጊዜ
አይ እኔም የምር ስላገኘሁሽ በጣም ደስ ብሎኛል። ያው
እኔ እሺ ብሎ ራሱ ይመጣል ብዬ አልጠበቅኩም ነበር። ያው ረጅም ጊዜ ስለሆነ ስለተራራቅን እንደዚህ እሺ ብለህ ራሱ ትመጣለህ ብዬ አልጠበቅኩም። እኔ expect አላረኩም ነበር።
እኔ ደግሞ ካሜራ ይዘሽ ትጠብቂኛለሽ ብዬ አላሰብኩም ነበር።
አዎ ካሜራውማ ያው እንግዲህ ላንተ በማሰብ ነው። ያው እንግዲህ እየሰራ ስላልሆነ ያለበት ሁኔታ ጥሩ ስላልሆነ የመስራት ፍላጎት ጉጉት ስላለክ እንድትሰራ ያው ረጅም ጊዜ ሆነክ ስላቆምከው እንድትሰራ ብዬ ነው እኔ የጠራሁክ። ማለት ያው ሁላችንም በህይወታችን ውስጥ መጥፎ ነገር ያጋጥመናል። ሁላችንም ማንም ሰው በ hustle ነው የሚያልፈው እና ማንም በማንም ላይ ደግሞ ጥገኛ መሆን የለበትም። ማለት አሁን አንተ ቪዲዮ ከሰራ 2 ወር ሆነክ መሰለኝ I think 2 ወር ሙሉ ቪዲዮ አለመስራት። አዎ እኮ።
በቋሚነት።
ያው መጣላታችሁ መለያየት እንዳለ ሆኖ እግዚአብሔር እስከፈቀደው ነው ሰው የሚሆነው አይደለ? እግዚአብሔር የፈቀደው ነገር ነው የሚሆነው። አንተ ህይወት ውስጥ የመጣ ነገር ለበጎ ነው አይደለ? ከሆነ ይሆናል፣ ካልሆነ ደግሞ እግዚአብሔር ያለው ነገር ነው የሚሆነው አብርሽ። እና ይሄ ሁሉ ጊዜ ራሱ ዝም ብለህ እንትን ማለት አልነበረብህም። ማለት ከሆነ ይሆናል፣ ካልሆነ ደግሞ አይሆንም እና እሷን መጠበቅ ምናምን አልነበረብህም። ማለት ዛሬ አሁን እኔ ያለው እኔ ካንተ ጋር ነኝ፣ ነገ ባልኖር እኔ አንተ ራስህን ችለህ መቆም የለብህም ማለት ነው።
ልክ ነሽ። ኧረ ልክ ነሽ።
እንደዛ መሆን የለበትም አይደለ?
ሁሉም ሰው ራሱን ችሎ መቆም አለበት እስከሆነ ጊዜ ይሆናል። የማይሆን ነገር ደግሞ ከሆነ በቃ እግዚአብሔር ያለው ነገር ነው የሚሆነው እና ራስህን ችለህ መቆም አለብህ፣ በራስህ መቆም አለብህ፣ ጠንካራ መሆን አለብህ። ያው እኔን አታየኝም ስንት ነገር አሳልፌ ምን ብዬ፣ ግን ዛሬ ላይ እግዚአብሔር ይመስገን በራሴ ቆሜ ነው ያለሁት እና ራስን ማበረታታት መጠንከር አለብህ።
ይመስለኛል ሴቶች ጠንካሮች ናችሁ፣ ከኛ ይልቅ ደግሞ ቶሎ ትረሳላችሁ።
አይ ሴት ወንድ ሳይሆን አብርሽ በቃ ጠንካራ መሆን አለብህ።
እና ውድ Break up ላይ ሴቶች ይመስለኛል ታግዙኛላችሁ፣ በጣም fast ኦች ናችሁ።
ህይወት እንደዚህ ናት። አይ እንደዛ አይ በእውነት እንደዛ አይደለም።
ያን ሰው ከአይምሯችሁ delete ለማድረግ አሁን አንቺ ፈካ ብለሻል።
ግዴታ ነው። ምንም አማራጭ የለም። ማለት ያለፈውን ነገር እያሰብክ ስላለፈው ነገር የምታዝን ከሆነ አንድ ወደ ኋላ ነው የምትሄደው። ግን አንተ መሄድ ያለብህ ሁሌም በህይወትህ አንድ ወደፊት ነው። ያው ያሳዝናል፣ ብዙ የሚያሳዝን የሚያስከፋ ነገር አለ። ግን ያው ጠንካራ ሆነህ መቆም አለብህ። ገባህ? እስከ መቼ ነው የሆነን ነገር ያን ነገር ያለፈ ነገር የምታስታውሰው ምን የምትለው? ያ ነገር መሆን የለበትም። እኔ እንደዛ ብዬ ነው ማምነው እና አንተ ጠንካራ መሆን አለብህ። ያው ግድ ነው። አንተ አሁን ብዙ ነገር የሚጠብቅ ሰው ነው። ወደፊት ብዙ ደረጃ ትጠብቃለህ። ያው እዚህ ጋር break up ነው ያደረከው፣ ሌላም ህይወት ይጠብቃል። ሰው አግብቶ ወልዶ ይፋታል፣ ይለያያል፣ ስንት ነገር አለና ይሄ አሁን ምንም ማለት አይደለም። ከሆነ ቢሆን ኖሮ ጥሩ ነበር። ማስተካከል ብችሉ ያለባችሁን ችግር ተነጋግራችሁ ቢሆን ኖሮ አሪፍ ነበር። ግን ስላልሆነ ወደፊት ነው ማሰብ ያለብህ። ቤተሰብ ካንተ ብዙ ይጠብቃል። ነገ እኮ እናትህ ወይ አባትህ ወልደህ ከብደህ ማየት ነው የሚፈልጉት እንጂ በዚህ በትንሽ ነገር ተሰብረህ እንድቀር አይፈልጉም። እና በቃ ጠንካራ መሆን አለብህ። ለማንም ስትል አይደለም፣ መጀመሪያ ለራስህ ስትል። አንተ ስጠነክር ነው ሌላ ነገሮችን መቀየር የምትችለው። ለውጦች የሚመጡት አንተ ጠንካራ ስትሆን ነውና በራስህ መጀመሪያ መቆም አለብህ። ሁሌም በሰው ላይ ከሆነ አሁን ሁሌ ከዘራ ተደግፈ የምትሄድ ከሆነ ከዘራው የወደቀለት አንተ like ያለ ከዘራ አትንቀሳቀስም ማለት ነው። ያ ከሚሆን ግን ከዘራው ሊሰበር እንደሚችል ማሰብ፣ backup ን ማሰብ፣ plan B ምን ማድረግ አለብኝ፣ ይሄ ከዘራ ባይኖር ወይ የሆነ ነገር ባይኖር ይሄ ባይፈጠር እንዴት ነው መሆኑ ብለህ ማሰብ፣ በራስ ለመቆም መሞከር መቻል አለብህ። ማለት እንደዚህ ከስተህ ራስን ጥለህ ሁሉ ጊዜ ጠፍተህ ምናምን ትክክል አይደለም።
የምር
ያው እኔም ካንተ ተሽዬ አይደለም የምመክርህ፣ ግን ያው እኔ ጠንከር ብያለሁ
አይ ገርሞኛል። የምር የምር የተሻለ አሪፍ እይታ ነው ያየሽውና እንደዚህ አይነት ቁም ነገረኛ ሰው አትመስይኝም ነበር።
ኧረ ያው ሁሉ አሳልፈን ቁም ነገረኛ ሰው አትመስይኝም።
አይ normally ነገሮችን በጠቅላላ ያው በቀልድ ነበር የምትገለብጫቸውና እንደዚህ ቁም ነገር የዘለቀሽ አልመሰለኝም ነበረ።
ከባድ ነው፣ ከባድ ነው። አዎ ያው ቀልዱ ቀልድ ነው፣ ቁም ነገር ደግሞ ቁም ነገር ነው አይደል? ቤተሰቦች አይ
የምር አይ ያልሻቸው ነገሮች በጠቅላላ በእኔ ህይወት ውስጥ እያለፉ ያሉት ነገሮች ናቸው እና ህይወቴን እውነት ለመናገር እስከ ማቆም ደረጃ ማለት እየጀመርኩ እየሄድኩበት ያለውን መንገድ በጠቅላላ እየዘጋጉብኝ ነበሩና አንዳንድ ጊዜ ደግሞ የሆነ ሰው ትለምጃለሽ እና ከዛ ሰው ውጪ መንቀሳቀስ እንደማትችይ ውስጥሽን ስታሳምኚ በጣም ከባድ ነው።
አዎ ልክ ነው።
ለምሳሌ አንድ መኪና ነዳጅ ከሌለው ከቦታው መንቀሳቀስ እንደማይችል ሁላ እኔም በውስጤ ያን ሰው እንደዛ አድርጌ ነበር ያነገስኩትና ከውስጤ ማስወጣቱ በጣም ከባድ ነው።
አዎ ልክ ነው።
ነገር ግን ደግሞ ያው ጊዜ የሚፈታው ይሆናል። እስቲ አብረን እናያለን ከፈጣሪ ጋር።
አዎ ግን ያው ቢሆንም ተረድቻለሁ፣ ገባኝ። ግን አሁን ለራስም ጽሞና ጊዜ ሰጥተሃል፣ ሳስበው ያለበትን ሁኔታ ማለት ግራ ቀኙን አይተሃል። 2 ወሩ ማለት ቀላል ነገር አይደለም። ሰው የሰው ልጅ ካሰበበት ለመወሰን ካሰበ በአንድ ቀንም ይሆናል።
በዚህ መሀል አሁን ምንድነው በ2 ወር ውስጥ ምናልባት አንቺ ጋር በ2 ወር ውስጥ ምንም ሳትገናኙ ሊሆን ይችላል፣ ወይ ደግሞ ቁርጡን ተነጋግራችሁ ሊሆን ይችላል ያ ነገር ያደረጋችሁት።
ግን
እኔና እሷ ግን በ2 ወር ጊዜያት ውስጥ ይሄ ነገር ከተፈጠረ ጊዜያት ጀምሮ በመሀል በመሀል እየተገናኘን፣ አረ እንደውም በአብዛኛውን እየተገናኘን ነገሮችን ለማስተካከል እየሞከርን ነበርና ከአቅም በላይ የሆኑ ነገሮች እንደሆኑ ሲገባኝ፣ እሷም የተጨነቀች እንደሆነ ስረዳ፣ በቃ ካጠገቧ ብርቅላት ሙሉ ደስተኛ መሆን የምትችል ከሆነ ብዬ ነው አሁን ላይ ከእሷ ራቅ ለማለት የሞከርኩት። እጅግ በጣም ከባድ ቢሆንም ግን ደግሞ አንዳንድ ጊዜ እንዳልሽው ህይወት ይቀጥላል።
አዎ ምንም ማድረግ አይቻልም። ማለት በቃ ምን ማድረግ ይቻላል? አሁን ተነጋገራችሁ፣ መቼም እንግዲህ ስትገናኙ ተነጋግራችኋል። ከተነጋገራችሁት ቁርጥ ምና ያለ ነገር ቢኖርም ባይኖርም በራስ የምትወስደው ነገር አለ። ማለት ራስን ከመጉዳት ምንም አይገኝም። አሁን እሷ ራሱ ነገ ላይ መመለስ በምችልበት ሁኔታ ቢኖር አንተ ፏ ብለህ የሆነ ራስን ጠብቀህ፣ ማለት ለእሷ ብለህ አይደለም ግን ያው ራስን ጠብቀህ ራስን ችለህ challenge ኦችን አሳልፈህ ጠንካራ ስትሆን ነው። ማንም ሰው ገና በህይወትህ እኮ ከዚህም በላይ ያጋጥማል። ይሄ እኮ ትንሹ የህይወትህ ትንሹ ምዕራፍ ነው። በጣም ብዙ ነገር የሰው ልጅ ብዙ ነገር እየሆነ ብዙ ከብዙ ቦታ ጫና እየደረሰበት ብዙ ነገር እያሳለፈ ይኖራል። ገባካ? Challenge እየሆነ by the way ፈተና ጥሩ ነገር ነው፣ ያጠነክራል፣ ያበረታሃል እንጂ አንተ ያው ለትንሽ ጊዜ ነው እንጂ ጠንካራ እንደምትሆን አምንብሃለሁ። ጠንካራ ብዙ ደረጃ እንደምትደርስ አይ ነው አውቃለሁ፣ አምናለሁ። እና ጠንካራ ማለት ነው በቃ።
ጊዜም ወስደህበታል። በዚህ ጉዳይ አንድ ሁለት ወር ጠፍተህ ምን ብለህ አስበህበታል፣ ያለውን ነገር ግራ ቀኙን አይተሃል እና ከዚህ በኋላ ደግሞ በቃ መጠንከር የሚሆነው ነገር እኮ እግዚአብሔር ካለው ትመለሳለች። ለአንተ ያለው ነገር የትም አይሄድም። በነገር ላይ አብርሽ እግዚአብሔር ለአንተ ካላት
ለ audience ም ግልጽ ለማድረግ ያክል ያው አብቅቷል። ከዚህ በኋላ ነገሮች ይስተካከላሉ የሚል እምነትም ሀሳብም የለኝም። በእኔና በእሷ ጉዳይ ያለው ነገር ሙሉ በሙሉ ያው ደውለን አውርተናል አይደለ? የተወሰነም ቢሆን ያው ለቤተሰብም ግልጽ ማድረግ ስላለብን ነው እንጂ ከእሷ ጋር ያለኝ ነገር ሙሉ በሙሉ አብቅቷል። ከዚህ በኋላ እንዳልሽው መጠበቁና ኤርፖርት ሄደሽ ጀልባ መጠበቅን መልካም አይደለም። ጤነኛም ሰው ነሽ ብዬ አላስብም። ኤርፖርት ሄደሽ ጀልባ ከጠበቅሽ ማለት ነው። በእኔና በእሷ መሀልም ያን የሆነው በቃ አልሆነም።
አዎ ባይሆን ጥሩ ነበር፣ ግን ያው ካልሆነ ደግሞ እስከ መቼ ገባህ? እስከ መቼ አንተ ራስን ትጎዳለህ? አንተ ራስህ ላይ ጫና እስከ መቼ ታሳድራለህ? ገባህ? ካልሆነ ያው ጠንካራ ነው መሆን ያለብህ።
ኪዩዬ የምር በእንደዚህ አይነት ሁኔታ ውስጥ ቀድመሽ አንቺ አግኝተሽኝ ስሜቴን ተጋርተሽኝ እንደዚህ አይነት ምናልባት እንደዚህ አይነት life በመሀል ስላሳለፍሽ ያው ስሜቱን ትረጂዋለሽ ብዬ አስባለሁ እና ተረድተሽኝ አግኝተሽኝ የራስሽን ሀሳብ ለመስጠት ስለሞከርሽ የምር በጣም አመሰግናለሁ።
በደንብ ኧረ አብርሽ ችግር የለም። ከዚህም በላይ ባረግልህ እኔ ደስ ይለኛል። ከዚህም በላይ ማለት ከዚህም በላይ ጓደኝነት ትርጉሙ እኮ like በጥሩ ሰዓት ብቻ ሳይሆን በመጥፎ ሰዓትም ጥሩም ነገር ላይ አብሮ መገኘት ሁሌም አንድ ሆኖ መቆም ነው። ስህተትም ካለብህ ስህተትን መናገር ነው ጓደኝነት።
ከጎንሽ ከራቀም ደግሞ አንድ ሰው ምን ያህል በቃ
መራራቁ እንዳለ ሆኖ
መራራቁ ከሰፋ ተመልሶ ያን ሰው አግኝቶ ከዛ ሰው ጋር ማውራቱ መነጋገሩ ሀሳብ መስጠቱ ብዙ የተለመደ አይደለም እና
አዎ እኔም ደግሞ አብርሽ እያሳለፍኩትን ነገር ያው አንተም ታውቃለህ፣ እኔም ያሳለፍኩትን ነገር ስለማቅ እዚህ ስሜት ውስጥ ሆነ አይ ያው ትረዳለህ በማለት ነው አንተ እየተሰማ ስላለ
እንደዚህ አይነት situation ውስጥ ማለት
አይ ያው ቪዲዮ መስራት አቁሜያለሁ እኮ ከሱ ጋርም አብሬ መሆን አቁሜያለሁ። እንደዛ
መጀመሪያ ማለት እናወራ ነበር ማለት አይደለ? እንደዚህ አይነት ግንኙነት ውስጥ እንደገባሽ አላወኩም ነበር እና ደግሞ አንቺ እንደዚህ አይነት ነገር ዝግጁ አትመስይኝም ነበር።
ያው እንግዲህ ህይወት አጋጣሚ ናት። እንዴ ለምን አይዘኝም እንዴ? ሰው አይደለም።
አይ ከዚህ ቀደም
ቤተሰብ ፍቅር ማይዘው ሰው አለ እንዴ?
አይ በቃ እሺ።
አይ አጋጣሚ ጉዳይ ነው። By the way ማለት ህይወት ከየት አንስታ የት እንደምከታ አይታወቅም። አንተ የምታስበውና
ግን አፈቅራለሁ አልሽም
እንዴ ብያለሁ። አይ አልዋሽም። ያለፈም ነገር ቢሆን አልዋሽም።
ኪዩ በጣም ደረቅ ነበረች እና የሆነ ሰው ቁም ነገር እያወራ ቁም ነገሩን አላውቅም፣ በምን መልኩ እንደምትረዳው አላውቅም። በጣም ታናድድ ነበረ።
እንግዲህ ተለውጫለሁ።
አሁን ግን ያው በቃ አንድ ልክ የሰው ልጅ አንድ አመት ሲጨምር በደንብ እየበሰለ እየበሰለ ነው አይ ከንግግሯ መረዳት ይቻላል።
አዎ አዎ።
በጣም ተለውጠሻል።
ኧረ ያን ያህል አለ too much አይደለም፣ ግን ያው ግድ ነው፣ ህይወት ያስተምራል።
ግን እንትን አልሽብኝ ማለት ቪዲዮ ላይ አንድ ቦታ ቆመሽ መስራት እሺ ራሱ ገርሞኛል።
ምን
ምክንያቱም ወደ ቤተሰቦቻችን እዚህ ጋር ስትሆን እዛ ጋር እዛ ጋር በአንድ ቦታ ላይ አምስት ሰው መሆን ምናምን የሆነ በቃ በተለያየ ቦታ ነው የምትገኘው። አንድ ቦታ እንደዚህ አትገኝም። በቃ አሁን ከኔ ጋር ነሽ ብዬ ሳስብ እዛ ሄደሽ እየበጠበጥሽ ነው ምናምን።
አዎ እንግዲህ አሁንም እንደዛው ነው። በእርግጥ ያው family ነን እንዳለው ነው።
አይ መበጥበጥ አይቻልም
ይበጥበጥ እንዴ?
አይ በነገራችን ላይ ካሜራ በጣም የሚፈራው።
ኧረ እሺ።
አይ ከዚህ ቀደም ዴቭ ስለ ሲሆን shame አይዘኝም ነበርና
እኔ ስመጣ ፈራ።
ማ ኧረ እኔ አልፈራሁም።
እና ታዲያ?
ኧረ አልፈራሁም
እኮ ታዲያ ምንድነው shame ያዘኝ የምትለው ታዲያ?
ኧረ እኔ አልያዘኝም። ዋ እና እሺ።
እሺ እና አሁን ወደ ቁም ነገሩ ስንመጣ ራስን አሻሽለህ በቀጣይ ጊዜ እንደማገኘህ ተስፋ አደርጋለሁ። ተቀይረህ ጠንካራ ሆነ እንዴ ያው ግድ ነው። ከዚህ በኋላማ እኔም አበረታታለሁ፣ አብረን እንሰራለን ዩቲዩብም ከዚህ በኋላ። አዎ።
እርግጠኛ ነሽ?
አዎ እኔም አሁን ላይ እየሰራው ስለሆነ አቁሜ ስለሆነ በቃ አንድ ላይ እንሰራለን። እየተጋገዝን እየተነጋገርን ማድረግ ያለብንን ነገር manage እያደረግን እንሰራለን።
እና ቤተሰቦች መታወቅ ይችላል
እንዴ? አብርሽ ያንተ ቤተሰብ እኮ ናቸው። ያንተ ቤተሰቦች ናቸው። ስጠፋባቸው ይኸው የጠፋብን ብላችሁ ተጨንቃችሁ እንደነበር ገምታለሁ። ይኸው ይዤላችሁ መጥቻለሁ ዛሬ።
ከዚህ በኋላ
አዎ እንግዲህ ከዚህ በኋላ የአብርሽ ከዚህ በኋላ አይጠፋም። ዛሬ ቪዲዮ ተከፍቶለታል። አትጠፋም። እንግዲህ ያው ቤተሰብ ፊት ቃል ግባ።
አይ ከዚህ በነገራችን ላይ ጠፍቼ አልጠፋሁም ነበረ።
መጥፋት አይቻልም።
ብቅ ብቅ ብያልኩም አለሁ አለሁ እንዳይረሱኝ አለሁ አለሁ እያልኳቸው ነበረ። ነገር ግን ደግሞ አሁን ከኪዩ ጋር በአዳዲስ ሀሳቦች እና በአዳዲስ
Idea ዎች፣ በአዲስ ስራዎች፣ በአዲስ content ኦች እንመጣለን። ጠብቁን።
በጣም አመሰግናለሁ ኪዩ።
ኧረ ችግር የለም።
Namni hundumtuu yoo si ilaalu laphee koo na dhaabbata qalbiin
መሄድ እንችላለን።
አሁን እንሂድ በቃ።
እንሂድ።
እንሂድ እና እንግዲህ ቤተሰቦች፣ ቆይ ቆይ፣ ቤተሰብ ቻው እንበል እንጂ ለምን ትሮጣለህ? እንግዲህ ቤተሰቦች አዲስ የሆናችሁ like፣ subscribe እያረጋችሁ ቤተሰብ ሁኑ። አዲስ ያልሆናችሁ ደግሞ ይኸው እንግዲህ አብርሽን ይዤላችሁ መጥቻለሁ። አመስግኑኝ።
ያው ከረጅም ጊዜ በኋላ ስለተገናኘን ነው።
ስለዚህ በቃ
ያው ከዚህ በኋላ ግን በደንብ እናወራለን ብዬ አስባለሁ።
አዎ በጣም በደንብ እንዴ በደንብ ነው የምናወራው። ገና ከካሜራ ጀርባ ራሱ ብዙ የምናወራቸው ነገሮች አሉ፣ ያልጨረስናቸው ብዙ ነገሮች አሉ።
እና ውድ ቤተሰቦቻችን አብራችሁን ስለቆያችሁ እጅግ በጣም እንወዳችኋለን፣ እናከብራችኋለን፣ በጣም እናመሰግናለን።
እናወራለን።
ለዚህ ቤት አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛችኋለን። በጣም እንወዳችኋለን። Bye።
ምመኘውን ሰው አግኝቼ ተሳክቶልኝ ተደስቼ እንዳሰብኩት ይሆንና ይታየኛል ስሆን ደህና ስሆን ደህና።